ኩላሊት የሰጠውና 4 ዓመት አስታምሜያለሁ የሚለው ባል አሁን ላይ ተክጃለሁ ብሎ በቪዲዮ መምጣቱ ተሰምቷል። በትናንትናው ዕለት ሰይፉ ሾው ላይ የቀረበችው አንዲት ግለሰብም ስለ ባሏ መናገሯንና ኩላሊት እንደሰጣት እንደዚሁም በነፃ ሲያመላልሳት እንደነበር ተናግራ አሁን ላይ ተጋብተው እየኖሩ እንደሆነ ገልጻ እንደነበር ይታወቃል። አሁን ላይ ታዲያ ይህ ግለሰብም በቪዲዮ ወጥቶ ከባድ የተባለ ችግር ውስጥ ላይ ኩላሊቴን ሰጥቻትም አሁን ላይ ተለያይተናል፣ ክዳኛለች የሚል ይዘት ያለው ቪዲዮ ማሰራጨቱን ተመልክቻለሁ።
ወንድ ልጅ ከገንዘቡ ከምኑ ከምኑ አልፎ፣ ሰይፉ ሾው ላይ ነው፣ ሰይፉ ኢቢኤስ ላይ የቀረበ ነው። ከሁሉ ነገር አልፎ አካሉን የሰጣት ሴት ሰይፉ ሾው ላይ ቀርባ አብረው እንደሆኑ፣ ምንም አይነት ችግር እንደሌለ፣ ምን እንደሌለ አርጋ ስታወራ ሰማን። ልጁ ደግሞ ወጥቶ ተናገረ።
ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎኗም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው። ውሸት መሆኑን ደግሞ አስረድቼ እናገራለሁኝ።
ምንድን ነው ያደረገው? ይሄ ልጅ ተቸግራ ያያታል። ሰይፉ ላይ ስታወራ እኔ አላመንኩም ነበር፣ ሄዶ ያንን ነገር እስኪያደርግልኝ ድረስ አላመንኩም ነበር ኩላሊቱን ለመስጠት። ሄዶ ከሆነ በኋላ ከዛ በኋላ ተጋቡ ብሎ ሰይፉ ራሱ በጣም ተደስቶ ሲያወራ ነበር። እርግጠኛ ነኝ ሰይፉ መለያየታቸውን አያውቅም፣ ያቀርበዋል በደንብ። ሰይፉ ይሄን ነገር ሰምተን እንደምታቀርበው እርግጠኛ ነኝ። ምክንያቱም የተበደለ ልጅ ነው። እንግዲህ ከአካል በላይ ለአንድ ለፍቅረኛ ምን ልሰጥ ትችላለህ? አካልህን አውጥተህ፣ ገንዘብስ እሺ ያልፋል፣ ጠፊ ነው። የአካልን ክፋይ አውጥተህ ሰጥተህ፣ እኔ ናይጄሪያ ለቺኩ አይፎን የገዛው ኩላሊቱን ሸጦ በጣም አሳዝኖኝ ነበር። ይህን ያህል መስዋዕትነት ወንዶች ይከፍላሉ፣ sometime ሴቶችም ይከፍላሉ። ግን በአብዛኛው የሚከፍለው በዚህ ደረጃ ወንዶች ናቸው። ኩላሊቱን የሚያህል ነገር አካሉን ሰጥቶ ጋብቻ መስርተው የፈለገ ብትቸገሩ በዚህ ደረጃ ትለያያላችሁ ብዬ አላስብም። ከአካል በላይ ምን ይሰጣል? ለአንድ ሰው ከአካል በላይ ምን ይሰጣል? ነገሩ ስታዩት ገና young ልጅ ነው እሱም እሷም young ልጅ ናት። ከአካል በላይ ምንም ልሰጡ አትችሉም ለሰው ልጅ። በዚህ ደረጃ ጨካኝ ሰዎች አሉ፣ በወንድም በሴትም። የማያውቃትን ሴት አይቷት አፍቅሯት መልካም መሆኗን አይቶ አይ አንቺ ከምትሞች እኔ ኩላሊቴን ልስጥሽና ዳኝ፣ ተፋቀሩ። ከዛ በኋላ ተዋደዱ። ይህን ነገር ላረገ እንግዲህ የተመለሰለት ምላሽ ሰርጉን ምኑን ምኑን ጥላው ጥላው 3 ወር ሆኗቸዋል ከተለያዩ። ሴት ልጅ ልንገርሽ፣ እርግጠኛ ነኝ የገንዘብ ጉዳይ ነው። ወንድማችን ችግር ላይ ነው፣ ገንዘብ የለውም፣ ታሞም ነበር። ከሌለ የለህም እያልኩ የምመክራችሁ ወንዶች ልጆች ብታዳምጡኝ ትጠቀማለህ። ከሌለ የለህም። ማንም አይ ኩላሊትን አይደለም ሙሉ ሙሉ ነፍስህን ብትሰጥ አብዛኛው ሴት፣ አብዛኛው፣ ሁሉም እያልኩ አብዛኛው ሴት አይቀበልም። ኩላሊትን አይደል ነፍስን ብትሰጣቸው ከገንዘብ ስለሚያመልኩ አይቀበሉም። እውነታውን ተቀበል ወንድ ልጅ። ገንዘብ ከሌለ ሴት አትቅረብ፣ አታስፈልግህም፣ ትጎዳሃለች። ገንዘብ ካለ ሊጎዳ የሚችለው ብርህ ነው። ምንም አይጎዳም። You just ብርህን ትወረውራለህ፣ you good። ስለዚህ አብዛኛው ወንዶች ከሱስ ወጥታችሁ ሰርታችሁ ተቀይራችሁ ራሳችሁን ችላችሁ ታማርጣለህ እንደፈለግ። የፈለግከውን አማርጠህ ታገባለህ፣ የፈለግከውን አማርጠህ ትሸጓጉራለህ። ይሄ ግልጹን ነው የምነግርህ። ከሌለ ግን ማንም አይፈልግም፣ ማንም አይፈልግም። ስለዚህ አሁንም ይሄ ወንድማችን ኩላሊትን የሚያህል ከነብሱ እኔ አልሰጥም። እንደው በጓደኞች ደረጃ የምሰጥላቸው ሊኖሩ ይችላል፣ ግን ምንም expect አድርጌ አይደለም። በጓደኛ ለሴት አልሰጥም። ልጄ ካልሆነች አልሰጥም። አዳው ልጄ ካልሆነች አላደርገው። ልጆቼ ከሆኑ፣ ምክንያቱም አንዳንዴ ትዳር ላይ ስትኖር ልትዋደድ ልትፋቀር ትችላለህ፣ ልትለያይ ትችላለህ። ሬቱን አውቋል። ትዳር ከ50% በላይ እንደሚፈርስ እያወቅኩኝ እኔ ሰገጤ አይደለሁ፣ ሰገጤ አይደለሁ ነው። አያችሁ፣ ብዙዎቻችሁ የምትሸወዱት reality ን ትረሱትና እውነታውን ትረሱትና በ status ያለውን ነገር ትረሱትና እኔ እንዲህ ያደርጋል። No, I don't። የእኔ body ነው፣ I don't። ስለዚህ አብዛኞቻችሁ የምትሳሳቱት በተለይ ወንዶችም ሆነ ሴቶች ከልጅ በስተቀር የሚሰጥለት ብዙ ነገሮች ይኖራሉ ብዬ አላስብም። ለጓደኞች በተወሰነ መልኩ የማረግላቸው ጓደኞች ይኖሩልኛል። ፈጣሪ ምስክሬ ነው የምላችሁ። በጓደኛ ደረጃ የማረግላቸው ሰዎች ሊኖሩኝ ይችላሉ። በልጅ ምንም ጥያቄም የለውም። ልጅ ልጅ ነው። ስለዚህ ለሴት ወይም ለወንድ የአካል አይሰጥም፣ አካል አይሰጥም። ይህንን ልነግራችሁ ፈልጋለሁ። እጅግ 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 ታሳዝኛለሽ። ጨካኝ ሴት እንደሆንሽ ነፍሱን ነው የወሰድሽ፣ ህይወቱን ነው ያጠፋሽው። ሴትን ልጅ አሁን ይሄ ሰው እመን ቢባል ከዚህ በኋላ ቢሞላለት ሀብታም ቢሆን ሁሉ ነገር ቢያገኝና ሴት ልጅ እመን ቢባል ይሄ ልጅ እንዴት ነው የሚያምነው? ወንዶችም ብዙ እየጎዳችሁ ነው እና ወንዶች ብትጠነቀቁ ለማለት ያክል ነው። አንቺ ግን እግዚአብሔር የስራሽን ይስጥሽ። አታቅም ብለው ይመጣሉ። ሴት ልጅን ምን እንደበደላት አላቅም፣ ኩላሊት ስለሰጠ ማለት ምንም ማለት አይደለም የሚሉ አረመኔ ሴቶች ይመጣሉ። አሁን አረመኔ ጨካኝ ሴቶች ኩላሊትን የሚያህል አውጥቶ ሰጥቶ ምን ውለታ ስለዋለላት አብሯት ፍቅረኛ ትሁን ወይ ምናምን የሚሉ አሉ። ልትሞት የነበረች ሴት ሞታ ነበር። ከሞት ነው ያነሳት። ከሞት የሞተች ሴት ህይወት የሰጣትን ሰው እንዴት ነው ልታፈቅር ማትችለው? እንዲህ ብለው challenge ሊያደርጓቸው የሚመጡ ዘብዛባ አሮጊቶች አሉ። ሞተሻል እኮ፣ እሱ ኩላሊት ባይሰጥሽ ድብን ብለሻል። ያንን ህይወት የሰጠን ሰው ማፍቀር አይደለም የፈለገው መስዋዕት ቢከፈልለት መልካም ነው ብዬ አስባለሁ። ስለዚህ ወንድማችን አይዞ፣ የምትረዳው የምትታገዘው ነገር ካለ ከጎንህ ነን። እግዚአብሔር ካንተ ጋር ይሁን። ሰይፉ ግን እሱንም አቅርበህ ያለውን ችግር ምን እንደሆነ እንድትጠይቀው ስል እንትን እጠይቃለሁ። ሰላማችሁ ይብዛ። መልካም ጊዜ።